ክቡራን ተመልካቾቻችን፣ ስትከታተሉት የነበረው የሀገር ውስጥና የውጭ አጫጭር ዘገባዎቻችን ነበር። አሁን ደግሞ ወደ ዝርዝር ጉዳዮች እናልፋለን። ኩሪፍቱ ሪዞርትና ስፓ በሸገር ከተማ አሸዋ ሜዳ አካባቢ ያስገነባውንና አፍሪካ ቪሌጅ የሚል ስያሜ የሰጠውን ባሳለፍነው ቅዳሜ የአፍሪካ ሕብረት ምክትል ሊቀመንበር የሆኑት ዶክተር ሞኒኬ ሳንዛ ባንጋዋና የኦሮሚያ ክልላዊ መንግስት ፕሬዚዳንት ሽመልስ አብዲሳ በተገኙበት በይፋ አስመርቋል። በአፍሪካዊ የባህል መገለጫዎች የተደራጁ 54 የማረፊያ ክፍሎችን ስለመያዙ የተነገረለት ይህ ሪዞርትና ስፓ አፍሪካ የእርስ በርስ ትስስርን ለማጠናከር በማሰብ ጭምር የተሰራ ስለመሆኑም ተነግሯል። በምረቃ ስነ ስርዓቱ ላይ የተገኘው ሪፖርተራችን አቤል አበበ ተጨማሪ ዝርዝር ዘገባ አዘጋጅቷል።
በተለያዩ የኢትዮጵያ ክፍሎች ባሉት ኢንቨስትመንቶች በሪዞርትና ስፓ ኢንዱስትሪው ቀዳሚ ከሚባሉ ተቋማት መካከል የሚጠቀሰው ኩሪፍቱ ሪዞርትና ስፓ ባሳለፍነው ቅዳሜ ደግሞ ስድስተኛ መዳረሻውን በሸገር ሲቲ በደማቅ ሁኔታ አስመርቋል። አፍሪካን ቪሌጅ የሚል ስያሜ የተሰጠው ይህ አፍሪካዊ ባህልን ከዘመን ጋር አጣምሮ የተሰራ ሪዞርትና ስፓ በውስጡ የተገነቡ አዳራሾች በፓን አፍሪካኒዝም መስራች አባቶች ስም እንዲሰየሙ ከማድረግ ባለፈ ለማረፊያ ተብለው የተሰናዱ 54 ቅንጡ ቪላዎችም በአፍሪካውያን አገራት ስም እንዲሰየሙና በውስጣቸውም የተሰየሙለትን ሀገር የባህልና ታሪክ መገለጫ እንዲይዙ ተደርገው የተሰናዱ ስለመሆናቸው ተነግሯል።
እያንዳንዱ የአፍሪካ ሀገር የራሱ ቪላ ኖሮት እንግዶች መጥተው ሌላ አፍሪካ ሀገር ሳይሄዱ አንድ ቦታ መላው አፍሪካን ሊያገኙበት የሚችልበት 9 conference center ከ22 board room እስከ 1000 ሰው የሚይዝ፣ 1250 ሙሉ ለሙሉ አዲስ አበባን እያየ ሰርግ ወይም የተለያዩ event ኦች ማስተናገድ የሚቻልበት፣ open air ወደ 2000 ሰው የሚይዝ ያለው፣ fully furnished spa፣ gym፣ indoor swimming pool underground ውስጥ የተሰራ፣ የተለያዩ facility ዎች ማንም ሰው ቢመጣ ሊስተናገድበት የሚችል ቆንጆ አዲስ ቦታ ነው ብለን እንገምታለን።
የዩጋንዳ room፣ የጅቡቲ room እንደዚሁም ደግሞ የ South Africa room እያለ ሁሉም ሀገር represent ተደርጓል። So እያንዳንዱ ሀገር ላይ የሀገሩን ባህል በሚገልጽ መልኩ artifact ኦች ገብተዋል፣ art ኦች ገብተዋል፣ የሚጠቀሙባቸው unique material ኦች ገብተዋል፣ መጽሐፎች ገብተዋል፣ ስለ ቱሪዝም የሚያወሩ የቱሪዝም book ኦቻቸው ገብተዋል እና እዛ room ውስጥ የሚገባ እንግዳ ስለዛ ሀገር ከመዝናናት ባለፈ ደግሞ ስለዛ ሀገር ተምሮ የሚወጣበት ነው ማለት ነው።
አፍሪካዊ የሆቴል ኢንዱስትሪ አገልግሎት በአፍሪካውያን ባለቤትነት እንዲጠናከር በሚል ዓላማ እየሰራ እንደሚገኝ ያሳወቀው ኩሪፍቱ ሪዞርትና ስፓ ይህ ቪሌጅም የዚህ ጥረቱ አካል መሆኑን ጠቅሶ በቀጣይም አገልግሎቱን ከኢትዮጵያም አልፎ ወደ ሌሎች የአፍሪካ ከተሞች የማሸጋገር እቅድ ስለመያዙ አሳውቋል።
ላለፉት 22 ዓመታት እዚህ ሀገር ላይ ከመጣን ጀምሮ ሌላ ስራ ሰርተን አናቅም። ኢትዮጵያን map ላይ ለማውጣት ነው እየሰራን ያለ ነው። ይሄ በተለየ መልኩ ኢትዮጵያን map ላይ ያወጣታል። የአፍሪካ brand ይሆናል ብለን እናስባለን። ኢትዮጵያ ላይ ብቻ የሚወሰን ሳይሆን በቀጣይ የተለያዩ African capital ውስጥ ይሆናል ብለን እንገምታለን።
ሀገራችን ኢትዮጵያ ደግሞ እንደሚታወቀው የአፍሪካ መዲና ናት። So ከዛ በተረፈ ደግሞ እንደዚህ አይነት product መስጠት more strong ያደርገዋል ማለት ነው። ከ AU ጋር ተያይዞ ለአፍሪካ ገጸ በረከት ብለን የከፈትነው ሪዞርታችን ናቸው ነው። ከዚያ በተጨማሪ ደግሞ በቅርቡ በተለያዩ የሀገራችን መዳረሻዎች በአርባ ምንጭ እንደዚሁም ደግሞ በአዋሽ፣ አፋር ላይም የተለያዩ ፕሮጀክቶች አሉ።
በዚሁ የምረቃ መሰናዶ ላይ ተገኝተን ያነጋገርናቸው የስነ ስርዓቱ ታዳሚዎች ባዩት ነገር የተሰማቸውን ለኢቢኤስ አዲስ ነገር አጋርተዋል።
ለእያንዳንዱ 54 አፍሪካ ሀገሮች በስማቸው የተሰራ cottage ነው የምናየው። Cottage ኡ የባህላችን የሚያሳየው እንደዚህ አይነት የሆቴል ኢንዱስትሪ በሎጅ መልክ መገኘቱ በእውነት ብዙ ሊያቀራርበን እንደሚችል ነው።
Feel so happy, like to feel I am home. I found Kenya.
ልክ እቤት ያለው ያክል ስለተሰማኝ በጣም ደስተኛ ነኝ። ኬንያ እዚህ ኢትዮጵያ ውስጥ በዚህ በአፍሪካ ቪሌጅ አግኝቻታለሁ። ያየሁት ጥሩ ነገር እናንተ ከመንግስትና ከሌሎች አካላት ጋር በመሆን ሁሉንም አፍሪካዊ ወደ አንድ ለማምጣት እየሰራችሁ መሆኑን ነው።
All like the government together and also trying to bring all African together.
ለብዙ ዓመታት በሆቴል ኢንዱስትሪ ውስጥ የሰራ ነው እና በተለያየም ስፍራ ደግሞ ጥሩ ስም ነው ያለው። በእንደዚህ አይነት ሆቴል ኢንዱስትሪ የሚጠቀሙ ተጠቃሚዎች ብዙ ጊዜ ከውጭ ሀገር የመጡ ሰዎች ናቸው። ከፍተኛ ሀብት ገንዘብ ያላቸው ሰዎች ናቸው። እንደነዚህ አይነት ሰዎች ደግሞ ከብዙ ሀገር ጋር ነው የሚያወዳድሩ። ስለዚህ አገራችን አንሳ መታየት የለባትም። ይቺ ሀገር ትንሽ ሀገር አይደለችም እና እንደዚህ አይነት የሚሰሩ ሰዎችን በእውነት ልናመሰግን ይገባል።
በምርቃት ስነ ስርዓቱ ላይ የታደሙት የአፍሪካ ህብረት ምክትል ሊቀመንበር የሆኑት ዶክተር ሞኒኬ ሳንዛባንጋዋ በበኩላቸው ኩሪፍቱ ሪዞርትና ስፓ የአፍሪካ ህብረት መሰረታዊ ዓላማ የሆነውን የእርስ በርስ ትስስርን ለማጠናከር የሄደበትን ርቀት ባደነቁበት ንግግራቸው ታሪካቸው እንዲተዋወቅ እድል የተሰጣቸው የአፍሪካ ሀገራት ከሪዞርቱ ጋር በመተባበር ራሳቸውን ይበልጥ እንዲያስተዋውቁ ጥሪ አቅርበዋል።
On behalf of the African Union community to say thank you to you, Mr. Tadewos.
በአፍሪካ ህብረት ስብስብ ስም አቶ ታዲዮስን ለተነሳሽነታቸው ላመሰግናቸው እወዳለሁ። በጉብኝታችን የመስራች አባቶቻችንን ማስታወሻዎች፣ የህብረቱን ልዩ መገለጫዎችም ተመልክተናል። ይህ በጣም ጥሩና የሚበረታታ ነገር ነው። እናም ሁሉም አባል ሀገራቶቻችን ከሪዞርቱ ጋር በመቀራረብ ይበልጥ ራሳቸውን እንዲያስተዋውቁ አበረታታለሁ።
To take up ownership of this opportunity to brand themselves, and together we are strong.
በክብር እንግድነት ተገኝተው አፍሪካ ቪሌጅን የመረቁት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳም ሪዞርቱ በመስተንግዶ ኢንዱስትሪ ላይ እያበረከተ ላለው አስተዋጽኦ ምስጋናቸውን ቸረዋል።
በእኛ በክልላችን ደግሞ አቶ ታዲዮስ ሪዞርት ያስጀመሩ፣ የሪዞርት ኢንቨስትመንትን የጀመሩ ሰው ናቸው። ያንን በማድረግ በጣም አስደናቂ ስራ ሰርተው የሚገርም ባህል እንዲፈጠር ያደረጉ ጠንካራ entrepreneur ናቸው። በ hospitality sector ላሳዩት ብርቱ እና በጣም ጠንካራ ስራ በራሴና በኦሮሚያ ክልላዊ መንግስት ስም እጅግ በጣም ማመስገን እፈልጋለሁ።
አዲሱ የኩሪፍቱ ሪዞርትና ስፓ መዳረሻ በቀጣይም በ54,400 ስኩዌር ሜትር ላይ የሚያርፍና ኩሪፍቱ አፍሪካን ፓርክ የተሰኘ መዳረሻ እንደሚያካትትም ታውቋል።